ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 16 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ በአማራ ክልል በተለያዩ አካባቢዎች እየተደረጉ ያሉ ውጊያዎችን በተመለከተ ዝርዝር የግንባር መረጃዎችን ይዣለሁ። ከእነዚህ መረጃዎች መካከል ወደ ጎጃም፣ ወደ ምዕራብ ወሎና የተለያዩ አካባቢዎች የሚወስዱ መረጃዎች፣ እንደዚሁም ደግሞ ከስምሪት ቀጠናዎቻቸው እየወጡ በርካታ ወታደሮች እንደዚሁ ወደ ፋኖ እየተቀላቀሉ ነው፣ አሊያም ደግሞ ወደ ቤተሰቦቻቸው እየሄዱ ነው የሚለውን መረጃን በተመለከተ ተጨማሪ መረጃዎች አሉኝ። እነዚህና ሌሎች መረጃዎችን ከአማራ ክልል እንደዚሁም ደግሞ ተዛማጅ መረጃዎችን በዝርዝር ይዣለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ እነዚህ መረጃዎች ትሰማላችሁ። ከእነዚህ መረጃዎች ባሻገር እንደው ፈገግ የሚያስብሉ መረጃዎችን በመንግስት ብሔራዊ ሚዲያዎች ጭምር የቀረቡ መረጃዎችን አንድ ሁለት ላቅርብና ወደ መደበኛ መረጃዎች እሄዳለሁ። የመጀመሪያው መረጃ የለውጡ አዳዲስ እሳቤዎች መምጣትን ተከትሎ በየዓመቱ 4 ሚሊዮን ለሚሆኑ ዜጎች የስራ ዕድል እየተፈጠረላቸው ነው የሚለው የሚኒስትሯ ሪፖርት ነው። ሚኒስትር ሙፈሪያት ካሚል ዛሬ ይህንን ለመንግስት ሚዲያዎች ተናግረዋል። በየዓመቱ 4 ሚሊዮን ዜጎች ስራ ዕድል እየተፈጠረላቸው ነው የለውጡ መንግስት መምጣቱን ተከትሎ ነው የሚሉት ሴትየዋ። እንግዲህ ይሄ እንዴት የሚለውን ብዙዎቻችሁ ትመለከቱ ትችላላችሁ። አሁን በየዓመቱ 4 ሚሊዮን ዜጎች በኢትዮጵያ ውስጥ ስራ ዕድል እየተፈጠረላቸው ከሆነ ምናልባት ባለፉት 6 ዓመታት የለውጡ መንግስት ከመጣ በኋላ በየዓመቱ በዚህ ቁጥር ቢባዛ ከ24 ሚሊዮን በላይ ዜጎች የስራ ዕድል ተፈጥሮላቸዋል ማለት ነው። ከ24 ሚሊዮን ዜጎች ማለት ደግሞ የሀገሪቱ አንድ አምስተኛ ማለት ነው። በየዓመቱ እድሜያቸው የደረሰ ስራ ፈላጊ የሆኑ ወጣቶች ወይም ደግሞ ስራ ፈላጊ ዜጎች ስራ እያገኙ ነው ማለት ነው። አንድ አምስተኛ የሀገሪቱ ዜጎች ባለፉት 5 ዓመታት አዳዲስ ስራዎችን ይዘዋል እንደማለት ነው። ይሄ ያነሳሁት እውነታው ይሄ ነው ወይ የሚለውን አስተያየቶች እንድትጨምሩበት ነው። ባለፉት 6 ዓመታት በየትኞቹ አካባቢዎች ነው መደበኛ የተረጋጋ የመንግስት አስተዳደር ያለው፣ የጸጥታ እንቅስቃሴው ሰላም ሆኖ የዜጎች የስራ ዕድል ፈጠራ ያደገው? ትግራይ ያው የነበሩ ፋብሪካዎችም ሙሉ በሙሉ እስከ መዘጋት እስከ መውደም ደርሰዋል። በአማራ ክልል ሁለተኛ ዓመቱን በያዘው ጦርነት ምክንያት ከቦታ ቦታ ተንቀሳቅሶ መስራት እንኳ በማይቻልበት ደረጃ በርካታ ባለሀብቶች አካባቢውን ለቀው ስለመውጣታቸው ነው መረጃዎች የሚያሳዩት። አሁንም የቀጠለው ጦርነት ስራ ያላቸውን ሁሉ እንኳ ደመወዝ ባለመከፈሉ ከስራ እየተፈናቀሉ ነው የሚገኙት። በኦሮሚያ ክልል እንደዚሁ በርካታ ማስረጃዎችን ማቅረብ ይቻላል። ለመሆኑ እነዚህ 24 ሚሊዮን ዜጎች ስራ ዕድል የተፈጠረላቸው የት ነው የሚለውን ሁሉም ሰው ሊጠይቀው የሚገባ ነው። አንዳንድ ጊዜ ያው የሚቀርቡ ቁጥሮችም አጉል የሆነ ድፍረት ባይደፈሩ ጥሩ ነው። ቁጥር ዝም ብሎ ብድግ አድርጎ ማስቀመጥ፣ በዜጎች መቀለድ፣ እንደዚህ ደግሞ ሰዎች አያመዛዝኑም ብሎ እንደዚህ አይነት የአፈሳ ሪፖርቶችን ማቅረብ ሰው ይታዘበናል፣ ዜጋ ይታዘበናል የማይለው ብልጽግና መገለጫ ሆኗል። እንግዲህ ሴትዮዋ በዋናነት አብይ አህመድን ሲሰድቡት የምታለቅስ፣ አብይ አህመድን ሲናገሩት የምታዝን፣ የአብይ አህመድ ዋና ጋሻ ጃግሬ ወይም ደግሞ እንባ ጠባቂና ወንዶቹ በኳሌታ አስተካካይነት ሴቶቹ ደግሞ በሀዘኔታ ውስጥ ካሉት የብልጽግና ተሿሚዎች አንዷ ናቸው። እንግዲህ ይህንን ብለዋል። እስኪ የስራ ዕድልን በተመለከተ የኢኮኖሚ ባለሙያዎች እንዲሁም ደግሞ ኢንቨስትመንትና ቢዝነስን በተመለከተም በዚህ ጉዳይ ላይ የምትሰሩ ሰዎች ያላችሁን መረጃዎች ብታጋሩን። ብዙዎቹ ሰራተኛ ስለመቀነሳቸው ከኮሮና በኋላ ብዙ ፋብሪካዎች፣ ተቋማት እንደተዘጉ፣ ሰራተኞች እንደተበተኑ ነው ብዙ መረጃዎች የሚያሳዩት። በጦርነቶች ደግሞ የበለጠ የሀገሪቱ ኢኮኖሚ ደቋል። ስለዚህ በዚህ ጉዳይ አስተያየቶች የምታደርሱ እንግዲህ አስቂኝ መረጃዎች አንዱ ይሄ ነው። ሌላው መረጃ የአማራ ክልል የጸጥታ አባላት ስብሰባ ላይ ናቸው የሚገኙት። የክልሉ ሰላምና ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው ጥቅም ያላቦዘነው፣ ፖለቲካ የማይነዳው፣ ለሕዝብ ጥቅምና አንድነት የቆመ፣ ጽንፈኝነትን የሚጸየፍ በእሳት የተፈተነ የጸጥታ ተቋም ገንብተናል፣ በክልሉ አስተማማኝ ሰፍኗል፣ ሰላም እየሰፈነ ነው ብለዋል። ወደፊትም መስዋዕትነታችን ይቀጥላል ለሕዝብ ሲባል የሚል ንግግር ተናግረዋል። ይህ ስብሰባ መከላከያ ከክልሉ ሊወጣ ይችላል በሚቀጥለው መጋቢት 30፣ ከዛ በፊት የክልሉ የጸጥታ ኃይል የራሱን አቅም እያጠናከረ ጸጥታው እንዲረከብ የሚል አቅጣጫ መምጣቱ ተከትሎ የተደረገ ያለ ግምገማ ነው። አሁንም መከላከያ ቢወጣ አሁን የክልሉን ፖለቲካዊ መዋቅር ፋኖ በቀላሉ ይቆጣጠረዋል የሚሉ ግምገማዎች እንዳሉ ነው መረጃዎች የሚያሳዩት። ከዚህ ጋር በተያያዘ ወደፊት ተጨማሪ መረጃዎችን ይዤ መለስ ይሆናል። ወደ መረጃዎቹ ልግባ። ወደ መረጃዎች ስገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው ሪፖርት ነው። እንግዲህ ከሰዓት በኋላ መነጋገሪያ ከሆኑ መረጃዎች መካከል ከዚህ ላይ ዋና ዋና ነጥቦችን ይዣለሁ፣ ወደ እናንተ አደርሳለሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ይሄ እንግዲህ በመንግስት የሚተዳደረው በተወካዮች ምክር ቤት ሹመት የሚሰጥለት በጀት የሚመደብለት የመንግስት ተቋም ነው። በርካታ መረጃዎችን አውጥቷል። ኢሰመኮ በመግቢያው ላይ የሪፖርቱ ከመስከረም 15 እስከ ታህሳስ 15 የ3 ወራትን የሁለተኛ ሩብ ዓመት ሪፖርትን እየተመለከተ እንደሆነ ገልጿል። በዚህም በአማራ ክልል፣ በኦሮሚያ ክልል፣ በጋምቤላ፣ በተለያዩ የኢትዮጵያ አካባቢዎች የተፈጸሙ ኢሰብአዊ ድርጊቶችን በዝርዝር አጋልጧል። በተለይ በግጭት አውድ ውስጥ የሚገኙ ቀጠናዎች ላይ የሚከተሉትን መረጃዎች አሰባስቤያለሁ። መረጃዎቹ የተሟሉ ላይሆኑ ይችላሉ። ምክንያቱም ካለው አጠቃላይ ጸጥታ ችግር አንጻር ተንቀሳቅሶ መረጃዎችን ለመሰብሰብ ባለው አስቸጋሪ ሁኔታ ብሏል። በተለይ በአማራ ክልል ያሉትን አጠቃላይ የሰቆቃዎች፣ ሰብአዊ ድርጊቶች በተመለከተ ድርጅቱ ባወጣው ዘገባ ላይ እንግዲህ የፖለቲካ ፓርቲ አባላት ሆነው ፋኖ በተለያየ ጊዜ መግለጫ የሰጠባቸው እንደዚሁ እርምጃ ወስጅባቸዋል ብሎ ኃላፊነት የወሰደባቸውንም በንጹሐን ሪፖርት አካቶ ይዟል። ይህንን በተመለከተ የሚከተለውን ሪፖርት አጠናቅሯል። ዋና ዋናዎቹን አማራ ክልል በተለይ ያሉትን በአጭሩ ወደ እናንተ ላቅርብ። በአማራ ክልል መስከረም 6፣ ከመስከረም 6 እንግዲህ የአማራ ክልል ሪፖርቶችን የጀመረው በጎንደር ከተማ የነበረው ነው። በጎንደር ከተማ መስከረም 6 እስከ 7 2017 17 ዓ.ም ቀበሌ 18 አዲስ ዓለም፣ ገንፎ ቁጭ፣ ቆሸ ሰፈር፣ ፋሲል ካምፓስ፣ አማኑኤል፣ ሎዛ ማርያም፣ አጣጥ፣ አዘዞ አካባቢ በነበረ ውጊያ በዘፈቀደ በመተኮስ በ32 ሰዎች ላይ ጉዳት ደርሷል ብሏል። ይህንን ሪፖርት በዚህ ዕለት በዚህም አብዛኞቹ የሞቱ አብዛኞቹ ደግሞ የአካል ጉዳት የደረሰባቸው እንደሆኑ እዚሁ አሃዛዊ ቁጥሮችን አስቀምጧል። በጎንደር እንደዚሁ ጥቅምት 6 ከ7 ሰሜን ጎንደር ዞን ዳባት ከተማ እንደዚሁ አራት ሰዎች በመንግስት የጸጥታ ኃይሎች ስለመገደላቸው ገልጿል። መስከረም 8 በደቡብ ጎንደር ፎገራ ለምበር እስከ ወጂ ባሉት አካባቢዎች የመንግስት ኃይሎች ከ10 በላይ ንጹሐን መግደላቸውንም እንደዚሁ በሪፖርቱ ይዞ ወጥቷል። በሪፖርቱ እንግዲህ ቀኑንና ቦታውን የተፈጸመውና ፈጻሚዎቹን በተመለከተ በአጭሩ መስከረም 8 2017 ምስራቅ ጎጃም ስናን ወረዳ ሁለት መምህራን ስለመገደላቸው ሪፖርቱ ያትታል። ገዳይ በሚል ደግሞ የታጠቁ ኃይሎች ደግሞ ፋኖ ብሏል። በ15 ጥቅምት 15 ከጥቅምት 16 ምስራቅ ጎጃም ወይን ውሃ 11 ሰዎች ተገድለዋል። የመንግስት የጸጥታ ኃይሎች ወደ ካምፕ ወስደው የረሸኗቸው ናቸው ብሏል። መስከረም 23 2017 ደቡብ ጎንደር ጉና በጌምድር ወረዳ ክምር ድንጋይ ከተማ ሁለት ህጻናት የተገደሉ፣ ሁለት ህጻናት ደግሞ የቆሰሉ እንዳሉ ሪፖርቱ ይዟል። ይህንንም ግድያ የፈጸሙት የመንግስት ኃይሎች ናቸው። ምንም ውጊያ በሌለበት ሁኔታ ነው ይህንን ግድያ የፈጸሙት። መስከረም 25 እስከ መስከረም 16 ምስራቅ ጎጃም ቁይ ከተማና አካባቢው አንድ ህፃንን ጨምሮ ሶስት ሰዎች በመንግስት ኃይሎች ተገድለዋል ብሏል። መስከረም 26 2017 በምዕራብ ጎንደር ቋራ ወረዳ ይካሆ እና አሶል ተብሎ በሚጠሩ ሁለት የገጠር ቀበሌዎች ስምንት ሰዎች ተገድለዋል። እነዚህ ሰዎች የተገደሉ ደግሞ በታጠቁ ኃይሎች ወይም ደግሞ በፋኖዎች ነው ሲል ሪፖርቱ አውጥቷል። የመንግስት ደጋፊ ናቸው በሚል እንደገደሏቸው የቁም እንስሳትም እንደተወሰዱ ሪፖርቱ ይዟል። በመስከረም 27 2017 ሰሜን ጎጃም ሰሜን ሜጫ ዳጊ ከተማ ሶስት ሰዎች በድሮን ተገድለዋል። ይህም ገዳዩ የመንግስት ኃይል ነው ብሏል። መስከረም 29 ምዕራብ ጎጃም ደጋዳሞት 38 ሰዎች ተይዘው ህዳር 27 ተገድለዋል። ይህንንም ፋኖ ነው ግድያውን የፈጸመው ብሏል። በዚህ ጉዳይ ላይ ፋኖ በወቅቱ መግለጫ ሰጥቷል። በፖለቲካ አመለካከታቸው ተይዘው የብልጽግና ሰዎች ስለሆኑ ነው እርምጃ የተወሰደባቸው የሚለውን ይህን እንደ ሲቪል ነው ያቀረበው ኢሰመኮ። ጥቅምት 1 2017 በሰሜን ጎጃም ሰሜን ሜጫ ገርጨጭ ቀበሌ ሁለት ሰዎች በመንግስት ኃይሎች ተገድለዋል። ታህሳስ 5 ምዕራብ ጎጃም ደጋዳሞት ሁለት ሰዎች ተገድለዋል። አንድ 4 ዓመት ህፃን በድሮን ነው የተገደሉት በመንግስት ማለት ነው። ታህሳስ 4፣ ይቅርታ፣ ህዳር ታህሳስ 4 ሰሜን ሸዋ መንዝማማ ጦስኛ አፋፍ ተብሎ በሚጠራ ቦታ በካምፕ ውስጥ የነበሩ አራት ሰዎች ተገድለዋል። ሁለቱ ህፃናት ናቸው። ሁለቱ ሴቶች በድሮን ነው የተገደሉት። እንደዚሁም ህዳር 10 2017 ደብረ ማርቆስ ምስራቅ ጎጃም ሁለት ሰዎች በመንግስት ኃይሎች ተገድለዋል ብሏል። በህዳር 24 ሰሜን ወሎ ብልባላ ከተማ በድሮን ጥቃት አንድ የ80 ዓመት አዛውንት ተገድለዋል። ገዳዩ መንግስት ነው። ህዳር 11 2017 በማዕከላዊ ጎንደር ላምባ አርባይቱ ተብሎ የሚጠራ ቀበሌ አራት ሰዎች በመንግስት ኃይሎች ተረሽነዋል። በሰዎች ፊት ነው የተረሸኑት። የገደሉት የመንግስት ኃይሎች ናቸው። ህዳር 28 2017 ምስራቅ ጎጃም እናርጅ እናውጋ ወረዳ አራት ህጻናት ላይ ጉዳት ደርሷል። አንድ ሲሞት ሶስቱ በከባድ ሁኔታ ቆስለዋል። ይህን ያደረጉት የመንግስት ኃይሎች ናቸው። በህዳር 24 2017 አዊ ዞን ፋግታ ትምህርት ቤት በተፈጸመ የድሮን ጥቃት ወታደሮችና ለወታደሮች ምግብ ያበስሉ የነበሩ እናቶች ተገድለዋል። ይህንን ያደረገው መንግስት ነው በድሮን ጥቃት ብሏል። ታህሳስ 3 2017 ደቡብ ጎንደር እስቴ አንዳቤት ገነተ ማርያም ተብሎ የሚጠራው ቦታ አምስት የአንድ ቤተሰብ አባላት ጤፍ እየወቁ በነበረበት ሁኔታ በመንግስት ኃይሎች በአሰቃቂ ሁኔታ ተገድለዋል። እንደዚሁም ታህሳስ 11 2017 ምስራቅ ጎጃም ደብረ ኤልያስ ሁለት ሰዎች በታጠቁ ኃይሎች ከመንገድ ላይ አስወርደው ስለመገደላቸው ገልጿል። እንግዲህ እነዚህ ከአማራ ክልል የተወሰኑ ሪፖርቶች ናቸው። ሁሉም ሊመለከተው ይችላል። አስገድዶ መድፈር፣ እገታ፣ አስሮ ማቆየትን በተመለከተ እንደዚሁ ከባህር ዳር ጭምር ተይዘው የተሰወሩ ሰዎችን በመግለጽ ብዙ በርካታ እማኞችን ማስረጃዎችን አቅርቧል። በአማራ ክልል ዳንግላ፣ ሰረባ፣ ኮምቦልቻ፣ ሸዋሮቢት የሚገኙ እስር ቤቶች ከመስከረም 18 2017 ጀምሮ በርካታ ሰዎች እየታፈሱ ወደ እነዚህ ካምፖች ስለመግባታቸውም ኢሰመኮ በሪፖርቱ አረጋግጧል። የሀገር ውስጥ መፈናቀል፣ የመዘዋወር ነጻነት፣ የዳኝነት ነጻነት መሸርሸርን ጨምሮ ከአማራ ክልል ባሻገር በወለጋ፣ በጋምቤላ፣ በተለያዩ አካባቢዎች ያሉትንም አጠቃላይ ኢሰብአዊ ድርጊቶች በሪፖርቱ ይዞ ወጥቷል። በምክረ ሀሳብ ደረጃ በመጨረሻ ሪፖርቱን ሲያጠቃልል ተኩስ አቁም እንዲደረግ በአጠቃላይ እንዲሁም ደግሞ የግጭት ተሳታፊ ኃይሎች ዓለም አቀፍ የሰብአዊ መብት ጥሰቶችን መብቶችን እንዲያከብሩ፣ በጦርነት ውስጥ የሰብአዊ መብት አከባበርን በተመለከተ ይህን ድንጋጌ እንዲያከብሩ ጠይቋል። የመዘዋወር መብትን በተለይ በአማራ ክልል በተደጋጋሚ የነበረውን ክልከላ በተመለከተ እሱን ጨምሮ አንስቶ የመዘዋወር መብቶች እንዲፈቀዱ፣ የዳኝነት ነጻነትም እንደዚሁ ተግባራዊ እንዲደረግ ጠይቋል። በመጨረሻም ይህንን በፈጸሙ አካላት ላይ ምርመራ ተጣርቶ ክስ ሂደት እንዲጀመር ሲል ኢሰመኮ ጠይቋል። ወደ መረጃዎቹ እሄዳለሁ። ወደ መረጃዎቹ ስሄድ በነገራችን ላይ ይህንን መረጃ በአመዛኙ እንግዲህ ይህንን ቻናል የምትከታተሉ ሰዎች በየቀኑ በየአካባቢው የሚፈጸሙ ግፍና ሰቆቃዎችን ትከታተላላችሁ፣ ትረዱታላችሁ። ያው እነዚህ ሪፖርቶች እንደውም ብዙ ቦታዎችን ያልሸፈኑ ናቸው። ያው ሪፖርቶቹ ላይ በአንዳንዶቹ ላይ ተጨማሪ መረጃም ጠይቀው ስለነበረ ከተሰጣቸው መረጃ ላይም እንደዚሁ በብዛት ያላካተቷቸው አሉ። ወደፊት ያካትቷቸዋል ተብሎ ይጠበቃል። ወደ ራያ ቆቦ ስንሄድ ወደ ራያ ቆቦ በትላንትናው ዕለት ከነበረው ውጊያ ባሻገር አንድ ንጹህ ይርጋ ደርብ የሚባል ሰው ተገድሏል። ለወንድሙ ሰርግ ወደ ጫካ ሄዶ እንጨት እያሰባሰበ በጋሪ እንጨት ጭኖ ሲመጣ ነው እንግዲህ የአድማ ብተና አባላት መንገድ ላይ ጠብቀው የገደሉት። የጋሪ ሰራተኛ የነበረ በአድማ ብተና አባላት በአሰቃቂ ሁኔታ ተገድሏል። ከቀዩ ጋሪያ ወደ ቆቦ ከተማ ሲመለስ ነው የተገደለው። በአካባቢው በጣም ተወዳጅ፣ ጨዋ፣ ከምንም አይነት የፖለቲካ ተሳትፎ የሌለው፣ በአንጻሩ ለወንድሙ ሰርግ እንጨት በማሰባሰብ ላይ የነበረ ሰው ነው በዚህ ሁኔታ የተገደለው። ብዙዎች እንግዲህ ሙሽራን ጨምሮ ነው የመንግስት የጸጥታ ኃይሎች በየቦታው እየገደሉ ያሉት። ያው ጠዋት ሻውራ አካባቢ የነበረውን የቢቢሲ ሪፖርት ታስታውሳላችሁ። ወደ ምዕራብ ወሎ ስንሄድ በምዕራብ ወሎ ዛሬ ረፋድ በተፈጸመ የደፈጣ ጥቃት በመንግስት ኃይሎች ላይ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል ተብሏል። ቢያንስ 15 የሚደርሱ የመንግስት ወታደሮች ሙትና ቁስለኛ ስለመሆናቸው የመረጃ ምንጮቹ ገልጸዋል። ጥቃቱ የተፈጸመው ረፋድ አካባቢ ነው። መረጃው የተገኘው እንግዲህ ዳግም ክተት ወረኢሉ ክፍለ ጦር ሆኖ የመንግስት ኃይሎቹ ወደ ሲደሬ ተብሎ ወደሚጠራ ቦታ ከወረዳው ከተማ ሲንቀሳቀሱ ነው ድንገተኛ የደፈጣ ጥቃት የተፈጸመባቸው። ከሞቱት ባሻገር ስድስት የሚሆኑ የመንግስት ኃይሎችም ቆስለዋል በጽኑ ወደ ሆስፒታል ስለመግባታቸው፣ በፋኖ በኩል ደግሞ የደረሰ ጉዳት የለም ሲሉ የመረጃ ምንጮቹ ይህንን ገልጸዋል። ወደ መረጃዎች እቀጥላለሁ። ወደ መረጃዎች ሲሄድ እንደዚሁ እዚህም አሳዛኝ የተፈጸመ የሰብአዊ መብት እና የንጹሐን ግድያ ነው እየተመለከተ ነው። ጎንደር አዘዞ ከተማ አቅራቢያ ድርማራ አውድባ ተብሎ የሚጠራ ቦታ ላይ ሁለት ወንድማማቾች በአሰቃቂ ሁኔታ በመንግስት ኃይሎች ተረሽነዋል። ይሄ የሆነው አንደኛውን ሰው ሂደው የመንግስት ኃይሎች ልጅህ ፋኖ ነው እያሉ ያንገላቱታል። ይህንን የተመለከተ ታናሽ ወንድሙ ታዲያ እሱ ምን ያድርግ፣ ልጁ ፋኖ ቢሆን እሱን ምን አድርግ ነው የምትሉት ብሎ ይጠይቃቸዋል። አንተ ማን ስለሆንክ ነው ብለው በእሱን በአራት ጥይት ጭንቅላቱን መትተው ይገድላሉ። ከዛ በኋላ የፋኖ አባት ነው የተባለውንም ታላቅ ወንድሙንም ገድለው ተመልሰዋል። ይህ እንግዲህ በአንድ ቤተሰብ ውስጥ የተፈጸመ አሰቃቂ ግድያ ነው። ይህንን እያደረጉት የመንግስት ኃይሎች ናቸው።
ወደ መረጃዎች እቀጥላለሁ። ምዕራብ ወሎ አማራ ሳይንት አጅባር ወጣ ብሎ ጓሜዳ ተብሎ የሚጠራው አካባቢ ከሰዓት በኋላ ከባድ ውጊያ ተቀስቅሷል። በሞርተር በድሽቃ የታገዘ ውጊያ ነው እየተደረገ ያለው ያሉት የመረጃ ምንጮቹ፣ ቀደም ብሎ የመንግስት ኃይሎች ከ6 ሰዓት ጀምሮ ወደዚህ አካባቢ በተከታታይ ከባድ መሳሪያ የተኩሱ ነበር። ከቀኑ 9 ሰዓት ጀምሮ ደግሞ የፋኖ ኃይሎች ወደ አካባቢው በመጠጋት የአጸፋ ምላሽ እየሰጡ ነው። አሁን በዚህ አካባቢ እየተደረገ ባለው ውጊያ የደረሰው ጉዳት አልታወቀም። ከ6 ሰዓት ጀምሮ የመንግስት ኃይሎች ተኩስ በነበረው ሞርተር፣ ድሽቃና ሌሎች የቡድን መሳሪያዎች በዘፈቀደ በመኖሪያ ቤቶች ላይ ጉዳት ሳያደርሱ አልቀሩም ተብሏል። መረጃው ሲጠናቀር ወደ እናንተ የሚደርስ ይሆናል። ወደ ሰሜን ወሎ አለማጣ ስንሄድ አለማጣ 7 የመከላከያ አባላት በፋኖ ተወስደዋል ተብሏል። አንድ ጥበቃ ላይ የነበረ እንደዚሁ የመከላከያ አባልም በነበረ የተኩስ ልውውጥ ስለመሞቱ ነው ለማረጋገጥ የተቻለው። ከዚህ ጋር በተያያዘ በተለያዩ አካባቢዎች ከስምሪት ቀጠናዎቻቸው እየወጡ ወደ ፋኖ የሚቀላቀሉ በርካታ የመከላከያ አባላት፣ የአድማ ብተናና የሚሊሻ አባላት እንዳሉ ነው መረጃዎች የሚያሳዩት። ይህንን በተመለከተ በየጊዜው ከማደርሳችሁ መረጃዎች ባሻገር ሰከላ ባለፉት 2 ሳምንት ከ11 በላይ የወታደሮች ከነሙሉ ትጥቃቸው ወደ ፋኖ ስለመቀላቀላቸው የአካባቢ የመረጃ ምንጮች ገልጸዋል። የሰከላ አካባቢ ነው። ዛሬ 4 ተቀላቅለዋል። በአጠቃላይ እንግዲህ የተቀላቀሉትን ቁጥር ከ15 በላይ ያደርሰዋል። ይሄ በአንድ ወረዳ አካባቢ ነው። ጋይንት፣ መተማ፣ ምንጃር፣ ቆቦ፣ መርሃቤቴ፣ ማክሰኝት፣ ጎንደር ዙሪያ፣ አርማጭሆ ባለፉት 4 ቀናት ከ90 በላይ የመንግስት ኃይሎች ከስምሪት ቀጠናዎቻቸው በመውጣት አንድም ፋኖን ተቀላቅለዋል፣ ካልሆነም ደግሞ ወደ ቤተሰቦቻቸው ሄደዋል ሲሉ የመረጃ ምንጮች ገልጸዋል። ከዚህ ጋር በተያያዘ ፋኖን ልትቀላቀሉ ነው በሚል ጋይንት መኳቢ አካባቢ የተያዙ ወታደሮች በተለይ የአማራ ተወላጆቹ በቀጥታ ግድያ እርምጃ ተወስዶባቸዋል። መከላከያ ነው ይሄንን ያደረገው። የኦሮሞ ተወላጆች ወደ ካምፕ ተወስደዋል። ምን እንደተባለው አልታወቀም ተብሏል። በትላንትናው ዕለት ጋይንት ጥጥራ ተብሎ የሚጠራው አካባቢ አንድ 10 አለቃ እየመራቸው 9 ወታደሮች ከስምሪት ቀጠናቸው መውጣት ፋኖን ስለመቀላቀላቸው ነው መረጃዎች የሚያሳዩት። ወደ መረጃው ቀጥላለው። ወደ ምዕራብ ጎጃም እና ሰሜን ጎጃም አዋሳኝ አካባቢዎች ዛሬ ሲደረግ የዋለውን ውጊያ በተመለከተ ያለውን መረጃ ላድርሳችሁ። ሰሞኑን እንግዲህ በዚህ ቀጠና በተለይ ጎንጂ ቆለላ አካባቢ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ ሰሞኑን መስዋዕት ተከትሎ መግለጫም አውጥቷል። የአማራ ፋኖ በጎጃም ይህንን በተመለከተ ዘመቻ ዮሐንስ በሚል በአካባቢው ውጊያ እየተደረገ ነው የሚገኘው። በዛሬው ዕለት ከጎንጂ ወረዳ ወደ ዋሸራ የተንቀሳቀሰ የመንግስት ኃይል ጋር ብርቱ ውጊያ ተደርጓል። ከማለዳው 12 ሰዓት ጀምሮ እስከ እኩለ ቀን ድረስ በተደረገው ከባድ ውጊያ በመንግስት ኃይሎች ላይ ከፍተኛ ጉዳት ደርሷል ነው የሚሉት የመረጃ ምንጮቹ። ከጎንጂ ቆለላ ከተማ ወደ ዋሸራ በነበረው እንቅስቃሴ ከ40 በላይ የመንግስት ኃይሎች ሙትና ቁስለኛ ሲሆኑ ከዚህ ውስጥ 13 የሚሆኑት የቆሰሉ፣ 27 የሚሆኑት ደግሞ ሙት እንደሆኑ ነው የፋኖ የመረጃ ምንጮች የሚገልጹት። በዚህ ከአዴት ተጨማሪ ኃይል በማምጣት እነዚህን የቆሰሉና የወዳደቁ አስከሬኖችን የመንግስት ኃይሎች ለማንሳት ችለዋል። በዙ 23 እና በሌሎች የከባድ መሳሪያዎች በመታገዝ ይሄ ዘመቻ ዮሐንስ የተባለው ዘመቻ እንደሚቀጥል የሚገልጹት የመረጃ ምንጮቹ የደጋ ዳሞት ብርጌድ የንስር ሻለቃ ይችራሷ እንግዲህ ፋኖ ዮሐንስ የመሰረታትና ይመራት የነበረችው ሻለቃ ነች በመጀመሪያው። እሱን ጨምሮ መብረቁ ሻለቃዎች በዚህ ውጊያ ስለመሳተፋቸው በአማራ ፋኖ በጎጃም ሁለተኛ ክፍለ ጦር የወጣው መረጃ ያሳያል። በዚህ ቀጠና ወደ ዋሸራ አካባቢ፣ ዋሸራ ብዙዎቻችሁ ታውቁታላችሁ፣ የቅኔ ማዕከል እየተባለ የሚጠራው ቦታ ነው። የቅኔ ምድር በውጊያ ሲደረግ ነው የዋለው። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል እንግዲህ ትግራይ አካባቢ ያለው ውዝግብ አሁንም እንደቀጠለ ነው። በጌታቸው እና በደብረ ጽዮን ቡድን መካከል ያለው የህወሓት ሽኩቻ የትግራይ ታጣቂዎች አዛዦችን በሁለት ከፍሏቸዋል ነው እየተባለው። እስካሁን ድረስ አቋም ያልወሰደው ጀነራል ታደሰ ወረደ ነው። ጀነራል ታደሰ ወረደ የህወሓት የአክራሪ ህወሓት ቡድን ደጋፊዎች ጋርም ይመክራል፣ ከነጌታቸው ጋርም ይመክራል። እስካሁን ድረስ አቋሙ አልታወቀም ሲሉ ነው መረጃ ምንጮች የሚገልጹት። እሱ እንግዲህ አጠቃላይ የትግራይ ታጣቂዎች አዛዥ በጊዜያዊ አስተዳደሩ ደግሞ ምክትል አስተዳዳሪ መሆኑን ተከትሎ የእሱ አቋም በሁለቱ የህወሓት ኃይሎች መካከል ያለውን ሽኩቻ በከፍተኛ ሁኔታ የመወሰን አቅም አለው ነው እየተባለው። ወደ ጌታቸውን ቡድን ከሆነ እንደዚሁ የነ ደብረጽዮን ቡድን የመሸነፍ እድል ይኖረዋል። ወደ ደብረጽዮን ቡድን ከሆነ የነጌታቸው ቡድን የመሸነፍ እድል ይኖረዋል። ያም ሆኖ ግን በሱ ስር የሚገኙ የኮር፣ የአርሚ፣ የክፍለ ጦር አዛዥ የታጣቂዎቹ አዛዦች ለሁለት ተከፍለዋል። በወዲ አሸብርና በጀነራል ምግበ የሚመሩት። ጀነራል ምግበ እንግዲህ የደብረ ጽዮን ቡድን የሚደግፈው ቡድን ነው። ይሄኛው ደግሞ የጌታቸውን ቡድን የሚደግፈው ነው። በዚህ መሃል እንግዲህ አጠቃላይ ታጣቂዎቹ አዛዥ ጀነራል ታደሰ ወረደ ታጣቂዎቹ ለሁለት መከፈላቸው አሳሳቢ እንደሆነበትና በዚህ ጉዳይ ላይ ከፍተኛ ውዝግብ ውስጥ እንደገባ ነው መረጃዎቹ የሚያሳዩት። ወደ አፍሪካ ቀንድ መረጃዎች ልቀጥል። ወደ አፍሪካ ቀንድ መረጃዎች ስቀጥል ግብፅና ሶማሊያ በቀይ ባህር ቀጠና ስትራቴጂክ ግንኙነታቸውን ለማጠናከር በዚህ ላይ ስምምነት ስለመድረሳቸው ይፋ አድርገዋል። በደህንነት እና በሰላም፣ በዘላቂ ኢኮኖሚ እንዲሁም ደግሞ የሶማሊያን ውስጣዊ የሕግና የፍትህ ተቋማትን በማሻሻል ህገ መንግስትና ምርጫን ጨምሮ በዚህ ጉዳዮች ላይ ግብፅ አስፈላጊውን ድጋፍ ለማድረግ ነው እንግዲህ ከሁለቱ ፕሬዚዳንቶች በተነጋገሩበት ጊዜ የተገለጸው። በአፍሪካ ቀንድ ቀይ ባህርን ጨምሮ ከፍተኛ ትብብር የተባለ ስምምነት ነው ስትራቴጂክ ስምምነት የተስማሙት። በ2024 ባሳለፍነው የፈረንጆቹ ዓመት የተስማሙትን የፕሮቶኮል ስምምነት ተከትሎ ግብፅ የሞቃዲሾን አጠቃላይ የጸጥታ ኃይል ታጠናክራለች፣ ወታደራዊ ትጥቅ ታቀርባለች፣ እንዲሁም ደግሞ በስልጠናና በሎጂስቲክ ከፍተኛ ድጋፍ ታደርጋለች ተብሏል። ይህንን ለማድረግ ግብፅ ወደ ሶማሊያ እንግዲህ በርካታ ኃይል ማስገባቷ ይታወቃል። በዚህም የአሚሶም ስምሪት ውስጥ መግባቷ ይታወቃል። ይህ እንግዲህ ያው የናይል ፖለቲካ እየተባለ ነው ጉዳዩ የሚጠራው። ከዚህ ባሻገር በዚህ አፍሪካ ቀንድ ቀጠና ላይ ደግሞ ግብፅ፣ አስመራና ሞቃዲሾ አዲስ ስምምነት ተስማምተዋል። ይህም በቀይ ባህር ጉዳይ ላይ አብሮ የሚሰራ ነው። የአሁኑ ግን የሁለቱ ሀገራት ስምምነት ነው። ይህንን በተመለከተ እንግዲህ በአፍሪካ ቀንድ ያሉ መረጃዎችን በተከታታይ ወደፊት አጫጭር መረጃዎችን አድርሳችኋለሁ። ለዚህ ሰዓት ያሉ መረጃዎች እነዚህ ነበር የሚመስሉት። ስለተከታተላችሁኝ አመሰግናለሁ። አሁንም like፣ share፣ subscribe በማድረግ እንድትከታተሉ በአክብሮት ጋብዛለሁ። ወደፊት አብራችሁ እንድትዘልቁ ስለነበረን ቆይታ መልካም ጊዜ።